أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ኪታቡ ተውሂድ ክፍል 20 ደርሰናል። አልሐምዱሊላህ በኪታቡ ላይ ደግሞ 26ኛ ባብ ማለት ነው። باب ما جاء في الكهان ونحوهم፣ ጠንቋዮችንና መሰሎቻቸውን በተመለከተ ሸሪዓዊ ፍርዱ ወይም ሃይማኖታዊ ብይኑ ምን እንደሆነ ሊነግረን የመጣ ባብ ነው ይላል። روى مسلم في صحيحه عن بعض أزواج النبي صلى الله عليه وسلم። ኢማሙ ሙስሊም በሰሒሓቸው እንደዘገቡት ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች አንዷ عن النبي صلى الله عليه وسلم أنه قال፣ የአላህ መልእክተኛ እንደዚህ አሉ በማለት ተናገረች። ምን አሉ መልእክተኛው? من أتى عرافا፣ አዋቂ ነኝ ባይ ዘንድ የመጣ፣ فسأله عن شيء፣ ስለ አንዳች ነገር የጠየቀው ሰው፣ فصدقه بما يقول፣ በሚለው ነገርም እውነት ብሎ የተቀበለው ሰው፣ لم تقبل له صلاة 40 يوما፣ የ40 ቀን ሰላቱ ተቀባይነት የላትም አሉ። أخرجه مسلم፣ ኢማሙ ሙስሊም በሰሒሓቸው ዘግበውታል። وأحمد፣ ኢማሙ አሕመድ በሙስነዳቸውም ዘግበውታል ማለት ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ከአቢ ሁረይራ በተላለፈው ሐዲስ ደግሞ የአላህ መልእክተኛ ምን ይላሉ? من أتى كاهنا፣ ጠንቋይ ዘንድ የመጣ፣ فصدقه بما يقول፣ በሚለው ነገር እውነት ያለው ሰው፣ فقد كفر بما أنزل على محمد صلى الله عليه وسلم፣ በሙሐመድ ላይ በተወረደው በእርግጥም ክዷል። رواه أبو داود፣ ኢማም አቡ ዳውድ በሱነናቸው ዘግበውታል። وللأربعة፣ አራቱ አህለ ሱነኖች እንደዘገቡት፣ والحاكم፣ ሐኪም ሙስተድረክ ላይ እንደዘገቡት፣ وقال صحيح على شرطهما፣ በቡኻሪና ሙስሊም ሪጃሎች መስፈርት መሰረት ሰሒህ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ምን የሚል? من أتى عرافا أو كاهنا፣ አዋቂ ነኝ ባይ ወይ ጠንቋይ ዘንድ የመጣ፣ فصدقه بما يقول፣ በሚለው ነገርም እውነት ብሎ የተቀበለ፣ فقد كفر بما أنزل على محمد صلى الله عليه وسلم፣ በነቢዩ ላይ ወይም በሙሐመድ በተወረደው በእርግጥም ክዷል ነው የሚለው። መርሃባ። እንግዲህ ያው አላህ ፍቃዱ ከሆነ ዛሬ የምናየው 20ኛውን ክፍል ይሆናል። ባለፈው ክፍል 18 እና ክፍል 19 ላይ ስለ ደጋሚዎች፣ ስለ ሳሂሮች ሁክማቸው ምን እንደሆነ፣ ከድግምት አይነቶች መገለጫ መንገዶች ምን ምን እንደሆኑ የተወሰኑትን አይተን ነበረ ያቆምነው። ከዛው ጋር ተያያዥነት ባለው መልኩ የዛሬው 20ኛው ክፍላችን ወይም እንደ ኪታቡ 26ኛው ባብ ስለ ጠንቋዮችና አምሳያዎቻቸውን ነው የሚነግረን። ይሄ ባብ ማጃአ የመጣው ምን ሊያደርግ ነው? في الكهان፣ ጠንቋዮችን በተመለከተ። በነጠላ አንድ ጠንቋይ ካሂን ነው የሚባለው። ኩሃን ከተባለ ብዙ ጠንቋዮች ለማለት ነው፣ ጀምዕ ነው። ونحوهم የነሱን አምሳያ፣ እንደነሱ ገይብ እናውቃለን፣ የተደበቀን ነገር እንገልጻለን የሚሉ፣ ያው ዞሮ ዞሮ ከሰይጣን ጋር ግንኙነት ያላቸው ማለት ነው። የእነሱን አምሳያዎቻቸው ሸሪዓዊ ፍርዳቸው ምን እንደሆነ፣ እነሱ ጋር ሄዶ የሚያስጠነቁል የሆነ ሰው ሁክሙ ምንድን ነው የሚለውን ለማብራራት የመጣ ነው። ያው እስልምና የተውሂድ ሃይማኖት በመሆኑ በእያንዳንዱ ቀዳዳ አቂዳችን እንዳይበላሽ፣ ከአላህ ጋር እንዳንጣላ፣ ሳናውቀው ሽርክ ውስጥ እንዳንገባ በብዙ መልኩ ያስተምረናል። روى مسلم፣ ኢማሙ ሙስሊም በሰሒሓቸው እንደዘገቡት፣ في صحيحه عن بعض أزواج النبي صلى الله عليه وسلم፣ ከነቢያችን ሚስቶች አንዷ፣ ያው ማነች? በሌላ ዘገባ ላይ እንደተነገረው ሐፍሳ ነች ይባላል፣ رضي الله عنها። እሷ እንዳስተላለፈችው عن النبي صلى الله عليه وسلم፣ የአላህ መልእክተኛ ምናሉ? من أتى የመጣ ሰው ወይም የሄደ፣ ማን ዘንድ? عرافا፣ عراف አዋቂ ነኝ ባይ፣ ኪታብ እገልጻለሁ፣ ወደፊት የሚሆኑ ነገሮችን አውቃለሁ፣ የተደበቁ ዕቃዎች፣ የተሰረቁ ንብረቶች በነማን እንደተሰረቁ፣ የት እንደተደበቁ እኔ አውቃለሁ የሚል ሰው ዘንድ የሄደ ሰውና ከሄደም በኋላ فسأله የጠየቀው፣ عن شيء ስለ አንዳች ነገር የጠየቀው ሰው፣ فصدقه بما يقول ከዛም فصدقه እውነት ብሎ የተቀበለ ያመነው፣ بما يقول በሚለው ነገር፣ ይሄ አራፍ አዋቂ ነኝ ባዩ በሚለው ነገር እውነት ያለ ሰው፣ لم تقبل له صلاة ሰላቱ ተቀባይነት የለውም፣ 40 يوما ለ40 ቀናት ያክል ይላል። አሁን እዚህ ላይ እንድታዳመጡኝ የሚፈልገው ሼህ ሙሐመድ ቢን ሳሊህ አልኡሰይሚን አንድ የሰጡት ማብራሪያ አለ። فسأله عن شيء ስለ አንዳች ነገር የጠየቀው ሲል ይላሉ ظاهر الحديث አሉ፣ የሐዲሱ ዛሂሩ ቀጥታ literal meaning ኡ ቀጥታ ፍቺው أن مجرد سؤاله يوجب عدم قبول صلاته 40 يوما ሄዶ መጠየቁ ብቻ ነው። አመነም አላመነም ሄዶ መጠየቁ ብቻ የ40 ቀን ሰላቱን ከንቱ ያደርገዋል። ولكنه ليس على إطلاقه ነገር ግን መጠየቅ ሲባል ዝም ብለን በልቅ አይደለም የምንወስደው፣ እያንዳንዱ ትርጓሜ ያለው። فسؤال العراف ونحوه ينقسم إلى أقسام ይላል። በደንብ አድምጡ እህቶች። አራፎችን አዋቂ ነኝ ባይ ጠንቋዮችን ሄዶ ስለ አንድ ነገር መጠየቅ ሲባል ጥያቄው ከዓላማውና ካነገበው ግብ አንጻር ብዙ ክፍሎች አሉት ነው የሚሉት። ምሳሌ አሉ። አሁን እዚህ ጋር القسم الأول የመጀመሪያ አይነት ጥያቄዎች ምን group ውስጥ ያሉ ናቸው? أن يسأله سؤالا مجردا በቃ ዝም ብሎ ሊጠይቀው ነው የሄደው። ዝም ብሎ ሊጠይቀው ከሄደ ሁክሙ ምንድነው? فهذا حرام لقول النبي صلى الله عليه وسلم ይሄ ሐራም ነው። ነቢ صلى الله عليه وسلم ምን ስላሉ من أتى عرافا فسأله عن شيء ስለሚል አዋቂ ነኝ ባይ ወይ ጠንቋይ ዘንድ መጥቶ ስለ አንዳች ነገር የጠየቀ ስላሉ ዝም ብሎ ሄዶ የሚጠይቅ ከሆነ ይሄ ሰው የ40 ቀን ሰላቱ ተቀባይነት የለውም። القسم الثاني ሁለተኛው አይነት ጠያቂስ ምን አይነት ነው ሲባል أن يسأله فيصدقه ይጠይቀዋል፣ የነገረውንም ነገር አምኖ እውነት ብሎ ይቀበላል። አዋቂ ነኝ ባዩ ጠንቋዩ የነገረውን እውነት ብሎ ተቀበለ። ይሄስ ሁክሙ ምንድነው? فهذا كفر ይሄ ክህደት ነው። لأن تصديقه في علم الغيب تكذيب للقرآن ገይብ የሆነን ነገር የተደበቀን ነገር አውቃለሁ ብሎ ሲናገር ጠያቂው እውነት ነው ያውቃሉ ብሎ ካመነ በቁርአን አስተባብሏል። ምክንያቱም ቁርአን قل لا يعلم من في السماوات والأرض الغيب إلا الله የሰማያትና ምድርን ሩቅ ሚስጥር ከአላህ በስተቀር ማንም የሚያውቅ የለም ብሎ አላህ እየተናገረ ጠያቂው ግን ጠንቋዩ ያውቃል የነገረኝም ነገር እውነት ነው ብሎ ካመነ ኩፍር ውስጥ ገባ፣ ከፈረ ማለት ነው። القسم الثالث ሶስተኛው አይነት ጠያቂ ደግሞ أن يسأله ليختبره ሊፈትነው ሊሞክረው የሚጠይቃለ። ዝም ብሎ የሚጠይቅም አይደለም፣ የተነገረውንም እውነት ብሎ አምኖ ሊቀበል አይደለም፣ እንዲሁ ሊፈትነው ነው የሚጠይቀው። هل هو صادق أو كاذب ይሄ ሰው እውነተኛ ነው ወይስ ውሸተኛ ሊፈትነው የሚጠይቅ አለ። لا لأجل أن يأخذ بقوله ጠንቋዩ ወይ አራፉ የነገረውን ነገር ይዞ ሊመለስ ሳይሆን እንዲሁ ሊሞክረው ነው። فهذا لا بأس به ይሄ ምንም ችግር የለውም። ولا يدخل في الحديث ከላይ ሐዲሱ ላይ ማስፈራሪያው ላይ አዋቂ ነኝ ባይ ዘንድ መጥቶ የጠየቀ የተባለ ውስጥም አይገባም ነው። አራተኛውና የመጨረሻው القسم الرابع ምን አይነት ጥያቄ አለ? أن يسأله ليظهر عجزه وكذبه ليظهر عجزه وكذبه የሰውየውን ደካማነት ምንም እንደማያውቅ ሊያጋልጠው እንደዚሁም ደግሞ ውሸታም መሆኑን ለሰዎች ሊያሳይ ፈልጎ ለዚህ ዓላማ ሄዶ የሚጠይቅ ከሆነ فيمتحنه في أمور يتبين بها كذبه የሰውየው ዋሾነት የሚገለጽባቸውን ነገሮች በመፈተን ሊያጋልጠው አስቦ ከሄደ وهذا مطلوب ይሄ ነው የሚፈለገው። وقد يكون واجبا አንዳንድ ጊዜም ዋጅብ ሊሆን ይችላል። በጠንቋዩና በአዋቂው ሰዎች እንዳይታለሉ እነሱ የሚናገሩት እውነት ነው ብለው ወደዛ እንዳይሄዱ ማጋለጡም ግዳጅ ይሆናልና ለዚህ ዓላማ ብሎ ሄዶ የሚጠይቅ ሰውማ አጅርም ጭምር አለው። ስለዚህ ጠንቋይ ቤት ሄዶ ወይ አራፍ ቤት ሄዶ የጠየቀ ሰው የ40 ቀን ሶላቱ ተቀባይነት የለውም ሲባል የጠያቂው ዓላማና ግብ ይወስነዋል። ዝም ብሎ ከሆነ ሊጠይቅ የሄደው ይሄ ነው የ40 ቀን ሰላቱ መቅቡል አይደለም የተባለው። አይ ጠይቄ የነገረኝን አምኜ እቀበላለሁ ከሆነማ ከ40 ቀን ሰላትም በላይ ኩፍር ውስጥ ገብቷል ነው። አይ ልፈትነው ነው እውነተኛ ነው ወይስ ውሸተኛ የሚለውን በጥያቄ ልፈትነው ነው ከተባለ ደግሞ normal ይሆናል ጉዳዩ። ለሰዎች ሐሰተኛ መሆኑን ልገልጽ ነው ምንም እንደማያውቅ ላስረዳቸው ነው ብሎ ደግሞ ነይቶ ከሄደ ማእጁር ነው፣ እንደውም አጅር ሁሉ ያገኛል ነው። የጥያቄው ዓላማና ግብ ይወስነዋል። من أتى عرافا فسأله عن شيء ከዛም فصدقه بما يقول የሚለው እንግዲህ በሌላ ቦታ فصدقه بما يقول በሚለው ነገር እውነት ካለ فقد كفر ነው የሚለው፣ እንደውም ሰውየው ክዷል ነው። لم تقبل له صلاة 40 يوما ይላል እዚህ ጋር። እችንም አዳምጡ። አሁን ሰላቱ 40 ቀን ተቀባይነት የለውም ነው። ምን ማለት ነው ሲባል በቃ አንዴ ሰውየው ተሳስቻለሁ፣ ጠንቋይ ቤት ሄጄ ጠይቄያለሁ፣ የ40 ቀን ሰላቴ መቅቡል ስላልሆነ 40 ቀን እስኪሞላ ድረስ አልሰግድም ቢልስ እንደውም ኩፍር ውስጥ ገባ ነው። የ40 ቀን ሰላቱ መቅቡል አይደለም ማለት ሰላቱን መስገድ ይሰግዳታል፣ ግዳጁ ነው፣ ይወጣል። በ40 ቀን ሰላቱ ያገኝ የነበረውን አጅር ግን ያጣል ነው የሐዲሱ መልእክት። የ40 ቀን ሰላትን አጅር ያባክንበታል፣ አጅሩን በዜሮ ያባዛዋል ነው እንጂ ሰላቴ መቅቡል እስካልሆነ ድረስ እንደውም ለእኔ ረፍት ይሆነኛል አልሰግድም ቢል ይሄ ጃሂል ነው፣ ተደጋጋሚ የሆነ እንደውም ቅጣት ሁሉ ወንጀል አለበት፣ ይጠየቃል ማለት ነው። لم تقبل له صلاة 40 يوما 40 ቀናት ያክል ሰላቱ መቅቡል አይደለም ማለት በ40 ቀን ሰላት ውስጥ ሊያገኝ የሚችለውን አጅር ሁሉ ጠንቋይና አራፍ ቤት ሄዶ በመጠየቁ ምክንያት ያጣው ነው ለማለት ነው። ለምን በሌላ ሐዲስ ረሱል ላ ሰለም ምን ብለዋል? من شرب الخمر ይላሉ። ሱብሓነላህ፣ አላህ ከዚህ ይጠብቀን። ኸምርን የሚጠጣ ሰው لم تقبل له صلاة 40 يوما ብለዋል። የ40 ቀን ሰላቱ መቅቡል አይደለም ብለዋል። ስለዚህ ሰውየው ኸምር ሄዶ ስለጠጣና ስለሰከረ 40 ቀን አይሰግድም ማለት አይደለም። እንደዛማ የሚያደርግ ሰው ሊከፍር ሁሉ ይችላል ማለት ነው። ግን ምንድን ነው 40 ቀን በመስገዱ ከአላህ ዘንድ ያገኝ የነበረውን ትልቁን አጅር ኸምር በመጠጣቱ ምክንያት አባክኖታል። እዚህ ጋም የ40 ቀን ሰላቱ ተቀባይነት የለውም ማለት ያን ያህል አጅር ያጣል ነው እንጂ መስገዱ ግዳጅ ነው። አንድ ይሄን አገኘን ማለት ነው። ወደ ቀጣይ ሐዲስ ስንሄድ ደግሞ ሐዲሱ የአቢ ሁረይራ ሐዲስ ነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአቢ ሁረይራ እንደተላለፈው የአላህ መልእክተኛ ምን ይላሉ? من أتى كاهنا ጠንቋይ ዘንድ የመጣ ሰው فصدقه بما يقول ከዛም ጠይቆት በሚለው ነገር እውነት ያለ ያመነ ከሆነ فقد كفر የሚለው እዚህ ጋር ነው። በእርግጥም ክዷል። بما أنزل በተወረደው على محمد በነቢዩ ሙሐመድ صلى الله عليه وسلم ላይ በተወረደው ቁርአን ክዷል። ለምን? ቁርአን ጠንቋዮችን እመኑ ብሎ አያስተምርም። ሐሰተኞች እንደሆኑ ነው የሚገልጸው። የሸይጣን ባሪያዎች እንደሆኑ ነው የሚያስተምረው። ገይብን ወደፊት የሚሆነውን ነገር ከአላህ በስተቀር ማንም እንደማያውቅ ነው የሚገልጸው። ይሄን ሁሉ ቁርአን አስተምሮ ሲያበቃ ሰውየው ግን ጠንቋዩ የሚነግረውን እውነት ብሎ ካመነ በነቢዩ ሰለላሁ ዐለይሂ ወሰለም በተወረደው ቁርአን ክዷል ማለት ይሄ ነው። ስለዚህ ኢማናችን እንዳይናድ እንጠንቀቅ ነው። رواه أبو داود ኢማም አቡ ዳውድ ዘግበውታል። وللأربعة والحاكم እንደዚሁም ደግሞ አራቶቹ የሚባሉት ያው አቡ ዳውድ፣ ነሳኢ፣ ቲርሚዚና ኢብኑ ማጃ የሚባሉ አራቱ ሱነኖች ናቸው። አራቱ እንደዘገቡት والحاكم እንዲሁም ሐኪምም ደግሞ ሙስተድረክ ላይ እንደዘገቡት صحيح على شرطهما በቡኻሪና በሙስሊም ሸርጥ መሰረት ሰሒህ የሆነ ማለት ነው። ምን የሚል አለ እዛ ሐዲስ ላይ አንድ የተቀመጠ ዘገባ አለ ከአቢ ሁረይራ رضي الله عنه የተላለፈ من أتى عرافا አሁንም ዓራፍ ዘንድ የመጣ ሰው أو ወይም كاهنا ጠንቋይ ዘንድ የመጣ فصدقه بما يقول በሚለው ነገር ያመነው አሉ። እሱ በተናገረው ነገር እውነት ብሎ የተቀበለ ሰው فقد كفر بما أنزل على محمد صلى الله عليه وسلم ነቢ ሙሐመድ صلى الله عليه وسلم ላይ በተወረደው ከፍሯል ነው የተባለው። ከሃዲ ሆኗል። أخرجه الإمام أحمد ኢማሙ አሕመድም በሙስነዳቸው ዘግበውታል። ሐኪምም በሙስተድረክ ላይ ማለት ነው። ولأبي يعلى ኢማም አቢ ያዕላም እንደዚሁ እንደዘገቡት بسند جيد ጥሩ በሆነ ሰነድ عن ابن مسعود ከአብደላህ ኢብኑ መስዑድ مثله የዛኑ አይነት የላይኛው አምሳያ ዘግበዋል። ግን መውቁፍ ነው ሐዲሱ፣ መርፉዕ ሆኖ ከነቢዩ صلى الله عليه وسلم የተገኘ ሳይሆን እዛው ኢብኑ መስዑድ ላይ የቆመ የኢብኑ መስዑድ ንግግር አለ። ጠንቋይ ጋር የመጣና በሚለው ነገር እውነት ብሎ የተቀበለ ሰው በረሱል صلى الله عليه وسلم ላይ በተወረደው ከፍሯል። وعن عمران بن حصين مرفوعا ዒምራን ብን ሁሰይን رضي الله عنه ባስተላለፈው ሐዲስ ደግሞ መልእክተኛው ምን ይላሉ? ليس منا ይላሉ፣ ከኛ አይደለም አሉ። ምን ማለት ነው እንግዲህ ይሄ ከሙስሊም ጀማዓዎች አይደለም። ምን ያደረገ ሰው? من تطير ገድን የሚሰራ ወይም በገድ የሚያምን ሰው ከኛ አይደለም። أو ወይም تطير له ገድ ያስደረገ ለራሱ ማለት ነው። ገድን የሚያሰራ፣ እስኪ ገዴን ለዩልኝ ብሎ ገድ የሚያሰራ፣ ራሱ ገድ የሚያደርግም ሆነ በገድ የሚያምን ወይም ለሌሎች በገድ የሚያሰራ የሆነ ሰው ከኛ አይደለም። ያው ከዚህ በፊት አብራርቼላችኋለሁ። ገድ ብሎ ማለት ሰውየው በሚሰማው በሚያየው ነገር ወይንም ደግሞ በሆነ ነገር ላይ ተመርኩዞ እድል እጣ ፈንታውን መወሰን። በቃ ዛሬ ገና ከጠዋቱ ሱቄን እንደከፈትኩኝ አንዱ መጣና ለከፈኝ፣ ይሄ ነገር ቀኑን ሙሉ እንዳይሸጥ ይዳርግብኛል፣ በቃ እድሌን አበላሽቶታል የሚል ከሆነ፣ ወይ ደግሞ አንዱ በጠዋት መጥቶ አንኳክቶ በጅምላ ገዝቶት ከሆነ ቀኑን ሙሉ ዛሬ ሊቀናኝ ነው፣ እድሌ ዛሬ ሰፊ ነው፣ ወይ የሆነ ባየው ነገር መንገድ ላይ በሰማው ነገር ጥሩ ነገር ካየና ከሰማ ይቀናኛል ብሎ እምነት ካሳደረ፣ መጥፎ ነገር ካየና ከሰማ ዛሬ በቃ ተሸቅቤያለሁ አይቀናኝም፣ እንዲህ እንዲህ አይነት በሚታይና በሚሰሙ ነገሮች ላይ ተመርኩዞ የራሱን ገድ የሚወስን ከሆነ ይሄ ሰው ምን ሆኗል ማለት ነው? ከነቢያችን ሰለላሁ ዐለይሂ ወሰለም ኡመት አይካተትም ነው። ኢማኑ ደካማ ነው። ራሱን ገድ የሚያደርግ እንዲሁም ለሌሎች ገድ የሚያስደርግ ከሆነ። أو تكهن ወይም የጠነቆለ አሉ፣ أو تكهن له ወይ ለራሱ ያስጠነቆለ፣ ራሱም የሚጠንቁል ወይም ለሌሎቹ የሚያስጠነቁል ከሆነ ከኛ አይደለም። أو ወይም سحر የደገመ ሲህርን የሚሰራ፣ أو سحر له ለእርሱ የተደገመለት፣ ራሱ የሚደግም ወይ ደግሞ የሚያስደግም፣ ይሄ ሁሉ ከኛ አይደለም። ومن أتى كاهنا ጠንቋይ ዘንድ የመጣ ሰው فصدقه بما يقول በሚለው ነገር እውነት ያለ ሰው ያመነ فقد كفر بما أنزل على محمد صلى الله عليه وسلم ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ላይ በተወረደው በእርግጥም ክዷል ነው። رواه البزار بإسناد جيد ኢማሙ ልበዛር ጥሩ በሆነ ሰነድ ዘግበውታል። አጠቃላይ ያው ሀዲሶቹ መልእክታቸው አንድ አይነት ነው። ورواه الطبراني في الأوسط ኢማሙ ጠበራኒይም አልሙዕጀሙ ልአውሰጥ በሚለው ላይ ዘግበውታል። بإسناد حسن ጥሩ በሆነ ሰነድ من حديث ابن عباس ከኢብን ዓባስ رضي الله عنهما በተላለፈ ሐዲስ دون قوله እንትን የሚለው ብቻ ሲቀር ይላል። ومن أتى عرافا فصدقه የሚለው ብቻ ሲቀር ليس منا من تطير أو تطير له أو تكهن أو تكهن له أو سحر أو سحر له የሚለውን ሁሉ ኢማሙ ጠበራኒም አልሙዕጀሙ ልአውሰጥ በሚለው ኪታባቸው ጥሩ በሆነ ሰነድ ከእብኑ ዓባስ ዘግበውታል። وقال البغوي ኢማሙ ልበገዊዩ رحمه الله ምን ይላሉ? العراف ዓራፍ የሚባለው ይላሉ الذي ያ ነው يدعي የሚሞግት معرفة الأمور ነገራትን አውቃለሁ ብሎ بمقدمات አንዳንድ መግቢያና መንደርደሪያዎቹን ያይና يستدل بها በሷ የሚጠቁም على المسروق ለምሳሌ የተሰረቀን ዕቃ ومكان الضالة ዕቃው የጠፋበት ስፍራ ونحو ذلك ያን አምሳያዎችን አውቃለሁ የሚል ሰው ዓራፍ ይባላል። አንቺ ወርቅ ጠፍቶሽ ከሆነ ወርቁ መቼ እንደጠፋሽ፣ አሁን የት እንደሚገኝ፣ ማን እንደሰረቀሽ አንዳንድ ጥያቄ ይጠይቅና በሙቀደማት ተነስቶ አውቃለሁ። ለምሳሌ ወንድም አለሽ፣ እህት አለሽ፣ ስንት ዓመት ነው፣ ትላንት እንዲህ ገብተሽ ነበር፣ እንዲህ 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 ይሉና ከነዚህ ሙቀደማቶች መንደርደሪያዎች ይነሱና እቃሽን የሰረቀሽ ወንድምሽ ወይ እህትሽ ነች፣ የጠፋው ሐሙስ ቀን ወይ ሮብ ቀን ነው፣ አሁን የሚገኘው አልጋ ስር ነው ወይ እንደዚህ እንደዚህ እያሉ የሚናገሩት ዓራፍ ተብለው ይጠራሉ። وقيل ወይም ተብሏል هو الكاهن እንደዚህ የሚናገረው ራሱ ጠንቋይ ነው ተብሏል። ዓራፍ ማለት ራሱ ጠንቋይ ነው ተብሏል። والكاهن ጠንቋይ ደግሞ የሚባለው ማን ነው? هو እሱ الذي ያ ነው يخبر የሚናገር عن المغيبات ስለ ገይብ ነገሮች የሩቅ ነገሮችን في المستقبل ወደፊት ስለሚሆኑት አውቃለሁ ብሎ የሚሞግት የሚናገር ጠንቋይ ተብሎ ይጠራል። وقيل ወይም እንዲህ ተብሏል الذي ያ ነው يخبر የሚናገር عما في الضمير በልብ ውስጥ ያለን በውስጥ ያለውን አውቃለሁ ያሰብከውን ምናምን እያለ የሚናገረው ጠንቋይ ወይም ዓራፍ ነው ይባላል። وقال أبو العباس ابن تيمية ሸይኹል ኢስላም ኢብኑ ተይሚያ አቡል ዓባስ የሚል ኩንያ አላቸው ልጅ ባይኖራቸውም እና እንዲህ ብለው ተናገሩ። العراف ዓራፍ የሚባለው اسم للكاهن ለጠንቋይ የሚሰጥ ሌላኛው ስሙ ነው አሉ። ጠንቋይም ዓራፍ ይባላል። والمنجم ከዋክብት ቀጣሪዎች እነሱም ዓራፍ ይባላሉ። የከዋክብት መውጫና መጥለቂያ እየቆጠሩ የሰዎችን እጣ ፈንታ እንናገራለን፣ ወደፊት የሚከሰቱ ክስተቶችን እናውቃለን የሚሉ፣ والرمال ጠጠር ወርዋሪዎችም ወይም ጠጠር ላይ የሆነ ነገር አሸዋ ላይ ማለት ነው የሆነ ነገር አስምረው ምን ብለው ስለ እድል እጣ ፈንታ እናወራለን የሚሉ ሰዎች፣ ونحوهم እነሱን የመሳሰሉት ሁሉ ممن يتكلم የሚናገሩ የሆኑ في معرفة الأمور ነገራትን እናውቃለን بهذه الطرق በእነዚህ መንገዶች ነገራትን እናውቃለን ብለው የሚናገሩ ሁሉ በጠቅላላ አራፍ ወይም ካሂን ተብለው ይጠራሉ ብለው ሸይኹል ኢስላም ኢብኑ ተይሚያ ተናገሩ። በድጋሚ وقال ابن عباس፣ አብዱላህ ኢብኑ ዓባስም እንዲህ አሉ። في قوم ህዝቦችን በተመለከተ። ምን አይነት ህዝቦች? يكتبون أبجاد አቦጊዳ ሄውዞ የሚጽፉ ወይም በአረብኛው አብጀድ፣ ሀወዝ፣ ሑጤ እነዚህን ፊደላቶች حروف الجمل የሚባሉትን ይጽፋሉ። ከዛ በኋላ وينظرون في النجوم ወደ ከዋክብት ይወስዳሉ። አ ባ ጂም ዳል ከከዋክብት ጋር ያገናኙና እንትኑ እንደዚህ የሆነ፣ እንትኑ እንደዚህ የሆነ ሰው እንዲህ ይገጥመዋል፣ እንዲህ ያገኘዋል እያሉ ስለሚናገሩ ሰዎች ምን አለ? ما أرى አለ፣ እኔ አይታየኝም አለ፣ ወይም አልገምትም ማለት ነው። ምን من فعل ذلك ይህንን የሚሰራ ሰው له ለሱ عند الله አላህ ዘንድ من خلاق እድል እጣ ፈንታ አለው ብዬ አላስብም አለ። የመዳን ማለት ነው። ይድናል ከመዳን እድል እጣ ፈንታ አለው ብዬ አላስብም። በቃ ይሄ ሰው ጠፍቷል፣ ለቅጣት ከሚዳረጉት ነው አለ። የእኛን እጣ ፈንታ በአብጀድ በሐወዝ ወይም አቦጊዳ ሄውዞ ተጽፎ እንደዚህ እንደዚህ ከሆነ የመጀመሪያው ፊደል ከስምህ ወይ ከተወለድክበት ወር ጋራ ከዚህ ከዚህ ጋር ከተገናኘ ብለው ከከዋክብት ጋር የሚያገናኙ የሰውን እጣ ፈንታ የሚናገሩ ሁሉ አኼራቸው የተበላሸ ናቸው። አንተ ኮከብህ ማን ነው ይባላል። እንዴት ነው ኮከቤን የማውቀው ስትባል የኮከቦችን ጊዜ ነግሩሃል። ከጥቅምት 11 እስከ የካቲት 11 ሳታጁሪየስ ነው። ከየካቲት ጀምሮ ስኮርፒዮ ነው። ከእንትን ጀምሮ ደግሞ እንደዚህ እንደዚህ ነው ይለዋል። ከዛስ የተወለድከው ከጥቅምት 11 እስከ የካቲት 11 ከሆነ ሳታጁሪየስ ከሚባለው ኮከብ ጋር ከተገጠመ ይሄስ ኮከብ እንደዚህ በሆነ ጊዜ አንተ እንዲህ ትሆናለህ፣ ከፍቅረኛ ትጣላለህ፣ እንዲህ ትሆናለህ፣ አጠቃላይ ያንተን እጣ ፈንታ እንዲህ እንወስናለን የሚሉ አሉ። እነዚህ ሁሉ ምንድን ናቸው? የሸይጣን ባሪያዎች ናቸው። ይሄን የሚሰራ ሰው በአኼራ እጣ ፈንታ አለው ብዬ በምንም አይነት መልኩ አላስብም ብለዋል። አጠቃላይ እንግዲህ የባቡ መልእክት ምንድን ነው? ገይብ የሩቅ ነገራትን ከአላህ በስተቀር ማንም እንደማያውቅ ማመን መቻል አለብን። እኛ እናውቃለን የሚሉ ሁሉ ሐሰተኞች ናቸው። አላህ عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول ነው ያለው። እኔ የሩቅ አዋቂ ነኝ፣ በሩቅ እውቀቴ ላይ ማንንም አላሳውቅም ከመልእክተኞቼ ለወደድኩት ካልሆነ በስተቀር ነው ያለው። ለመልእክተኞች ነው። ሌላው አውቃለሁ ቢል ሐሰተኛ ነው። ሶስተኛ ደግሞ እኛ ዕቃ ከጠፋብን ጠንቋይ ቤት መሄድ የለብንም። የጠረጠርነው ስፍራና የጠረጠርነው ሰው ቀጥታ በግልጽ መጠየቅ ነው። የጠረጠርንበት ስፍራ በደንብ እንፈልጋለን። ፈልገን ፈልገን ከዚህ በኋላ በዚህ ስፍራ ማግኘት አንችልም የምንል ከሆነ የጠረጠርነው ሰው ካለ ያን ሰው መጠየቅ ነው። በቃ እቃውን እናንተ ከወሰዳችሁ ለአላህ ብላችሁ መልሱ። መመለሱ ካሳፈራችሁ እኔ በሌለሁበት አኼራን ፍሩና ዝም ብላችሁ ቦታው ላይ ያስቀምጡልኝ ማን እንደመለሰ ሳላውቅ በማለት የጠረጠርነውን ሰው አላህን እንዲፈራ መምከር ነው። ከዛ ውጪ ቆይ እስቲ ሰራተኛዋ ትሆን ወይ ዘመዴ ትሆን ወይ እህቴ ወይ ባልሚስት እየተባለ በሌላ መልክ ሌላውን ጠርጥረን ጠንቋይ ይነግረኛል ብሎ ጠንቋይ ቤት አምኖ ከሄደ ሰውየው ኩፍር ውስጥ ገብቷል ማለት ነው። ስለዚህ ከእንደዚህ አይነት አስተሳሰብ እንጠንቀቅ። አላህ በተውሂዳችን ላይ ጽናትን ይስጠን። በላኢላሃ ኢለላህ እምነታችን እንደ ጸናን ይግደለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።